ኢትዮጵያ ሀገሬ አፍሪካ መቀናት።
አርእስተ ዜና። ባቡሩ በጸጥታ ኃይሎች እየተዘረፈ ነው ተባለ። አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። በትግራይ አንድ ኩንታል ጤፍ ከ17 ሺህ ብር በላይ መሆኑን ነዋሪዎች ተናገሩ። ኢትዮጵያ ከአስርተ ዓመታት በኋላ ለመጀመሪያ ጊዜ የአካባቢ ምርጫን ለማከናወን በዝግጅት ላይ ነች ተባለ። ጤና ይስጥልኝ ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? አሁን ከተለያዩ ምንጮች የደረሱንን ዜናዎች ይዘን መጥተናል። አብራችሁን ቆዩ። ባቡሩ በጸጥታ ኃይሎች እየተዘረፈ ነው። የአዋሽ ኮምቦልቻ ሀራ ገበያ የባቡር ፕሮጀክት ባለፉት 7 ዓመታት ከህዳሴ ግድብ ቀጥሎ ሀገሪቱ ውስጥ እየተፈጸመ ያለ ሜጋ ፕሮጀክት ነበር። የፕሮጀክቱ ጠቅላላ ወጪ 1.7 ቢሊዮን ዶላር ሲሆን በአሁኑ ምንዛሬ 88.6 ቢሊዮን ብር ይሆናል። ሳይቱ ከሀራ ገበያ እስከ ሸዋሮቢት በህወሓት ወረራ ወቅት ከፍተኛ ኪሳራ ደርሶበታል። በዚህ ጦርነት ወቅት ከደረሰበት ዝርፊያ በብዙ እጥፍ አሁን እየደረሰበት ያለው ዝርፊያና ውድመት እጅጉን ያሳዝናል። እንደ ምሳሌ በወረራው ጊዜ መጠነኛ ውድመት የደረሰበትን የሸዋሮቢት ካምፕ ብንመለከት በአሁኑ ወቅት በጸጥታ ኃይሎች ከፍተኛ የሚባል ዝርፊያ እየተፈጸመበት ይገኛል። ጦርነቱ መርሳ ደርሶ ወደ ውጫሌ ሲጠጋ ኮምቦልቻ ካምፕ ይገኙ የነበሩ አብዛኛው የድርጅቱ ንብረቶች ወደ ሸዋሮቢት ማዘዋወር ስራ ተሰርቶ ነበር። ይህ ሀብት ነው አሁን እየተመዘበረ ያለው። በጉዳዩ ምድር ባቡር ለገንዘብ ሚኒስቴር፣ ገንዘብ ሚኒስቴር ለአፋር ክልል ደብዳቤ ከመጻጻፍ ያለፈ መሬት ላይ የወረደና ምዝበራውን የሚያስቆም አሰራር አልተሰራም። ድርጅቱ እየተመዘበረ ያለው ጠብቁ ተብለው አደራ በተሰጣቸው የክልል የጸጥታ ኃይሎች መሆኑ ደግሞ ጉዳዩን አሳዛኝ ያደርገዋል። ቀን ተኝተው አዳር ግብይት ይፈጽማሉ። በነገራችን ላይ ከአዋሽ እስከ ኮምቦልቻ የፕሮጀክቱ ስራ 99% ተጠናቆ ነበር። መንግስት የኤሌክትሪክ አቅርቦት ማቅረብ ባለመቻሉ በከንቱ እስከ ዛሬ ደርሷል። የተሰጠው ትኩረት በብድር የተሰራ ፕሮጀክት አይመስልም። ከቅርብ ጊዜ ወዲህ ፕሮጀክቱ ስለምን ትኩረት እንደተነፈገው በቀጣይ ቀናት በማስረጃ የምናቀርብ ይሆናል። በ2015 በጀት ዓመት ለሰራዊታችን የተሟላ ሎጂስቲክ ማቅረብ አስተማማኝና ግዙፍ ወታደራዊ ኃይል ለመገንባት እየሰራን ነው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የመከላከያ ሎጂስቲክ ዋና መምሪያ ከሁሉም እዞች ከተውጣጡ ሎጂስቲክ አመራሮች ጋር ዓመታዊ የሥራ አፈጻጸም በመገምገም ለጦር ኃይሎች ጠቅላይ ኤታማዦር ሹም ገለጻ አቅርበዋል። የሎጂስቲክ አቅርቦት የሰራዊቱ የጀርባ አጥንት መሆኑን የጠቀሱት ፊልድ ማርሻል ብርሃኑ ጁላ በሁሉም አቅጣጫ የውስጥና የውጭ ጠላቶች ግንባር ፈጥረው ቢፋለሙም ለሰራዊታችን የተቀናጀ ሎጂስቲካዊ ፍላጎቶችን በማቅረብ የሰራዊቱ ጀግንነት ጋር ተዳምሮ ጠላትን ማሳፈር ችለናል ብለዋል። 2015 በጀት ዓመት ሰራዊቱ በዘመኑ ያፈራቸውን ቴክኖሎጂዎች እናስታጥቃለን ያሉት ፊልድ ማርሻል ብርሃኑ ጁላ የሎጂስቲክስ አሰራርና ስርዓት በሚፈቅደው ልክ ሰራዊቱ በሚያስፈልገው ሰዓትና ቦታ የሚያስፈልገውን ሁሉ በማቅረብ ሎጂስቲክስ የሰራዊቱ ደጀን መሆኑን ገልጸዋል። የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጄኔራል አብዱራህማን እስማኤል በበኩላቸው የሎጂስቲክስ ዝግጁነት ከመቼውም ጊዜ በላይ ያደገ መሆኑን መግለጻቸውን የኢፌዴሪ መከላከያ ሰራዊት ያገኘነው መረጃ ያመለክታል። 2 ዓመት ሊሞላው ጥቂት ወራት በቀረው ጦርነት በተቀሰቀሰበትና መሰረተ ልማቶች በተቋረጡበት ትግራይ አንድ ኩንታል ጤፍ እስከ 17 ሺህ ብር የተሸጠ እንደሚገኝ ነዋሪዎች ለቢቢሲ ተናገሩ። ለቢቢሲ አስተያየታቸውን የሰጡ ስማቸው እንዲጠቀስ ያልፈለጉ የግብረ ሰናይ ድርጅት ሰራተኞች እንደሚሉት በአሁኑ ወቅት የጤፍ ዋጋ በከፍተኛ ሁኔታ እንዲጨምር በክልሉ የተጣለው የመሸጫ ዋጋ ተመን እጥረትና የዋጋ መናር ማስከተሉን ይናገራሉ። ጤፍ እጅግ በጣም ተወዷል። ነጋዴዎች በማህበረሰቡ ላይ ጨክነዋል። የህብረተሰቡን ሁኔታ ያላገናዘበ ተግባር ነው እየፈጸሙ ያሉት። ከባድ ሁኔታ እያሳለፍን ነው። ብዙዎች እንጀራ መመገብ የማይችሉበት ደረጃ ላይ ደርሰዋል።
በማለት ዳንኤል ያለውን ሁኔታ አስረድተዋል። ሌላኛው በረ የተባለ አስተያየት ሰጪ በበኩሉ ረሃብና ድርቅ አለ። ህዝቡ ያለውን ተካፍሎ ለመኖር እየሞከረ ነው። ሰዎች ከትግራይ ውጭ የሚገኙ ቤተሰቦቻቸው እንደምንም ብሎ የሚደርሳቸው ገንዘብ ምንም ነገር ሊገዙበት አልቻሉም። በተለይም የጤፍ ዋጋ የሚቀመስ አይደለም ብሏል። በረ እንደሚለው በአሁኑ ጊዜ ያለው የጤፍ ዋጋ መጨመር ብቻ ሳይሆን የስንዴና የስንዴ ዱቄት ዋጋም ከህብረተሰቡ የመግዛት አቅም ጋር በፍጹም የሚመጣጠን አይደለም። አንድ ሰው 2ና 3 ሺህ ብር ከቤተሰብ ተልኮለት 25 ኪሎ ጤፍ እንኳን ለመግዛት የማይችልበት ጊዜ ላይ ያለ ነው። ሩብ ኩንታል ለመግዛት ከ4,000 ብር በላይ ሊኖር ይገባል ሲል ጨምሮ ገልጿል። ኢትዮጵያ ከ10 ዓመት በኋላ ለመጀመሪያ ጊዜ የአካባቢ ምርጫን ለማከናወን በዝግጅት ላይ ነች ተባለ። ምርጫውን መሰረት አድርጎ ሊያጋጥሙ የሚችሉ ችግሮችንና ሊገኙ የሚችሉ ጥቅሞችን በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ በባለሙያዎች ያስጠናው ጥናት ይፋ አድርጓል። ጥናቱም የአካባቢ ምርጫ ለዲሞክራሲ ስርዓት ግንባታ መሰረት መሆኑን የሚያሳዩ የሌሎች ሀገራት ተሞክሮች ጭምር ተካተውበት ቀርቧል። ይኸው አካሄድም ምርጫን ውድድራዊ የማድረግ ኃይሉ ከፍተኛ እንደሆነ ተነስቷል። ከዚህ በተጨማሪ ለዜጎች በብዙ የመወከል አማራጮችን የሚሰጥ መሆኑን የቦርዱ ሰብሳቢ ብርቱካን ሚደቅሳ በውይይቱ ጠቅሰዋል። ባለፉት ጊዜያት በተደረጉት የአካባቢ ምርጫዎች አንድም ተፎካካሪ ፓርቲ አለመሳተፋቸውም ተነስቷል። ለዚህ ምክንያት ደግሞ ፓርቲዎች ስለ አካባቢ ምርጫ ያላቸው ግንዛቤ አናሳ በመሆኑ የተፈጠረና የተደረጉትን ምርጫዎች በሙሉ ፓርቲዎች አለማወቃቸውንም የጥናቱ ውጤት አስረድቷል። ምንም እንኳን በጥናቱ እንደተመለከተ ቢሆንም የአካባቢ ምርጫ ለመሳተፍ የሚያስችሉ ምቹ ሁኔታዎች ባለመኖራቸው አለመሳተፋቸውን የሚያስረዱ ፓርቲዎችም አልጠፉም። ፓርቲዎቹ አክለውም ከአካባቢያዊ ምርጫ አስቀድሞ የብሔራዊ መግባባት ሂደት መከናወን እንዳለበት ጠቅሰዋል። ምርጫው በበለጠ ሁኔታ ውስብስብ የመሆን እድሉ ሰፊ እንደሆነም ተነስቷል። ይህንን የሚመጥን ስራም በምርጫ ቦርድ በኩል ይሰራልም ሲሉ ሰብሳቢዋ ገልጸዋል። ምርጫውን በማስፈጸም ረገድ በከፍተኛ ድርሻ ክልሎች ይወስዳሉ። ምርጫ ቦርድ ደግሞ በበላይነት ሂደቱን ይቆጣጠረዋል። ለዛሬ የነበሩ መረጃዎች እኒህን ይመስሉ ነበር። ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ቆየን። የግሎባል ሚዲያን የዩቲዩብ channel subscribe በማድረግና የደወል ምልክቷን በመጫን እንዲሁም like ና share እያደረጋችሁ የቻናሉ ቤተሰብ በመሆን ሰበርና የተለያዩ መረጃዎችን ባሉበት ሆነው እናደርሶታለን። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።